ተመልሰሽ ካንሰር ነው ከተባልሽ አንቺን 3 ቀን ለምኜ አሳክማለሁ፣ 3 ቀን ለምኜ ብላኛለች። እዛ እኔ ደግሞ በችግር ይሄን ያህል አንቺ ብባል ሀቢባ
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፌርዶስ ቻናል ተከታታዮች እንዴት ናችሁልኝ? እኔ ደህና ነኝ አልሐምዱሊላህ። ዛሬ የመጣሁት በእህታችን ፋጡማ ጉዳይ ነው ማለት ነው። እህት ፋጡማ አላህ سبحانه وتعالى አላህ ኸይር ላይ ያደርግሽ። አሁን ወደሽ አይደለም ህመምሽም እንኳን ተናግረውሽ ሰዓትና ሳይናገሩሽም ያናግርሻልና ውድ ቤተሰቦች ሁላችንም እችን ልጅ መረዳት አለብን። ለእሷ መልስ መስጠት ለምንድን ነው እንደዚህ ማለት አያስፈልግም። ያለሽበት ህመም በጣም ትልቅ ነው። ስሙ ብቻ የሚያስፈራ ከዛው ውስጥ ስትሆኑ ደግሞ በጣም ከባድ ነው። እኔ አስሬ ታሞ አይቼዋለሁ ምን አይነት ከባድ እንደሆን እንኳን በራሳችሁ ላይ ሆኖና በእንደዚህ አይነት ነገሮች በበሽታ ላይ ከታች comment ምጽፉትን ነው እንትን ምል ያለው። አሁን እሷ የምትናገረውን ነገር ተበሳጭታ እንኳን መጥፎ ነገር ቢወጣት ያንን ነገር መተው አለባችሁ እንጂ በ comment ቪዲዮ ማዘዋወር አያስፈልግም። እንግዲህ በሰዓቱ የነበረውን ታውቃላችሁ። ሂጅ ተብላ ሀቢባ ቤት ገብታ ሀቢባ ሁሉም ሰው ህዝብ አልቅሶ ተላቅሶ እንባ በእንባ ሆኖ አስታውሳለሁ። ልብስ ልተኩስ የሪፎርም ልብስ እየተኮስኩ ነው ምናምን ብላ ራሱ ሀቢባ አብራ ተላቅሳ በተቻለ መልኩ ህዝቡ የቻለውን አድርጓል። ያልተሳካለት ደግሞ የራሱ ነው። አልተሳካም በሰው ውስጥ እንትን ማለት አይደለም። ስበብ ነው የሚሆነው ሰው እንጂ ገንዘብ ስበብ ነው የሚሆን እንጂ አዳኝ አይደለም። አላህ ደግሞ ስበብ ሆኖ እስካሁኗ ድረስ አላህ ቆይቷታል። አሁንም ደግሞ አላህ አፊያ አድርጓት ልጆቿም አላህ ጠብቆላት እሷም ከዚህ የዞር ተላቃ ምናየት አላህ ያድርገን ማለት ነው። እኔ ግን እንደ ሰው እንትን ምላችሁ ሀቢባ ጥፋተኛ ናት፣ ፋጡማ ጥፋተኛ ናት ለማለት ሳይሆን ፋጢማ የምትናገረውን ነገር ብትቆጣም ቢሆን እኛ respect ማድረግ አለብን። ልጅቱ ታማ ነው ያለሽው፣ ህመም አለባት። ህመሙ ከባድ ነው። ስሙ ብቻ ከባድ ነው። ያለሽበትን ህመም ከዛው ያስታማሚና ከዛው ቦታው ላይ ያለ ነው የሚያውቀው። ተው ብዙ አትናገሩ ውዶችዬ። ከታች comment ምጽፉ ጥሩ አይደለም የእውነት። ስሙ ራሱ ካንሰር ሲባል ምን አይነት ከባድ እንደሆነ ታውቃላችሁ። እና በቻላችሁት መልኩ አሟት እኮ ነው ብላችሁ እንትን በሉ፣ ዝም በሉ፣ መልስ አትስጡ። እሷ ወድ አይደለሽም እንትን የምትለው። ሀቢባ ደግሞ እንግዲህ ባለፈው ገብቼ ብላ ወይዘሮ አልኮይ ፋጢማ ስትጠይቃት ካንሰር አልያዘሽም አይደለም ድነሻል ተብላለሽ የተባለሽው ተሳስታ እንደሆነ ተናግራለሽ። ተሳስቼ ነው አንቺ አይደለሽም ከዱባይ የሄደሽ ናተይ እና ይቅርታ ተሳስቼ ነው ብላ ከዛ እኔ ገንዘብ ልመና አይደለም የመጣሁት ገንዘብ አሁንም እርዱ ልል አይደለም የመጣሁት ስትላት በእኔ ቤት አንድ ጊዜ ነው እርዳታ የሚረዳው፣ አንድ ጊዜ አስረድቼሻለሁ ስትላት አዎ እኔ ገንዘብ ፈልጌ አይደለም ዩቱቤን subscribe እንድታደርጉልኝ እንድታስደርግልኝ ብዬ ነው ብላ ስትመጣ ማን ነው ስምሽ ብላ ፋጢማ እሙ አብድራህማን እያለሽ subscribe አድርጓት ስትል ነበረሽ ማለት ነው። ግን እህት ፋጡማ ሌሎች እንረዳሻለን ብለው ሀቢባ ጋር የሚጣሉ አሉ ብዙ እንትኖች እና ሀቢባ የምታደርገው ነገር የማይዋጥላቸው ስላሉ በዚህ ነገር ሊወጡ ሀቢባን በዚህ የተበቀሏት እየመሰሏት ፋጢማን እያስገቡ guest ላይ እያስወሯት ነው ያለ። ይሄ ደግሞ ማንን ነው የሚጎዳ? ፋጢማን ነው ማለት ነው። ማለት በስሜት ህመሙ አለ። ውሸቷን ነው አልታመመሽም ተብሎ የተባለውን እንግዲህ ሀቢባ እውነት እንዳልሆነ እሷ እንዳልሆነች ተናግራለች። ያነ ግን comment ኡ እስካሁን ድረስ በውስጥም በዩቱቧም እየሰደቧት ነው ያለ ፋጢማን ማለት ነው። እና ያን ውላለ ለጤነኛም ያሳብዳል comment ስድብ የሚላከው ያንን እንትን ብላ ከዛ ውስጥ ስትገባ ስሜቷን መናገር ነው የምትፈልገው እንጂ ሌላ እንትን አትልም። እና ለዚህ ደግሞ ሁላችሁም ከታች ያላችሁ እባካችሁን ነገር አታቀሳስሩ። ልጅቱ አሟት ነው፣ ህመሟን እንረዳት፣ ከቻልነ እንርዳት፣ ካልቻልነ ዝም እንበል፣ አናቀሳስር። ማቀሳሰሩ አስፈላጊ አይደለም። እህት ፋጢማዬ ደግሞ ፊትም ጀግና ነሽ፣ በአላህ ተወከል። ሰው የዛን ሰዓት እርዳታ ሳይሆን እንትን ያለሽው ዱአ አድርጉልኝ ብላ ነው የገባሽ። ግን አላህ ገንዘብም ስለሚያስፈልጋት ህዝቡ ሁሉም በቻለው ነይቶ የተወው የቀረ እንዳለ ሆኖ እሱ የራሱ ነው። ንያውን ራሱ አለማስገባቱ የእሱ ገንዘብ አይደለም። አልመችቸላቸው ሎሎ ይሆናል፣ ስራ ፈተው ሊሆን ይችላል። ይሄንም ለእነሱ እዙር መስጠት አለብን። ሲፈልጉ ነው ሁሉም ነገር የሚሆነውና ፈልጋችሁ ልታደርጉ ደግሞ ገንዘብ ከእጃችሁ ላይኖር ይችላል። ሰው ማንንም መርዳት ማይፈልግ የለም። መስጠትን ሁሉም ይወዳል። ግን አልሳካ ሲል ነው እንትን የሚለውና አሁንም ቢሆን በቻላችሁ መልኩ ዩቱቧንም subscribe አድርጋችሁ እዩላት። በዩቱቧም ሆነ በእንትንም ሆነ የቻላችሁትም 5ም ሆነ 10 እንገዛት እንጂ ከስድብ ነፃ ብንሆን ጥሩ ነው። እህት ፋጡማ ደግሞ የድሮ ጥንክርናሽን አምተሽ አልሐምዱሊላህ ወር ቀርቶሻል የተባልሽው እስካሁን ድረስ አላህ አቆይቶሻል። ነገም ደግሞ አላህ ያኖርሻል ኢንሻአላህ። አላህ አፊያ አላህ ያድርግሽ። ተወከልት አላህ፣ አላህን ተወክለሽ ሰው የሚረዳሽ ካለ ይርዳሽ፣ ስበብ ነው። ማይረዳሽ ካለ ያው ካልተበላ አይታደርም፣ ግን ምንም ማድረግ አይቻልም። በዚህ መልኩ ግን አትምጭ ማለት ነው። ሁሉም guest ላይ ገብቶ ምን ብላሽ ነው ሀቢባ እንዴት ብላሽ ነው ምናምን ሲባል መጥፎ ነገር አትናገሪ። በሰዓቱ አግዛሻለሽ፣ አብራ አልቅሳለሽ፣ አለቀ። አሁን ደግሞ ሰው ስለሚበዛባት ሊሆን ይችላል። ደግሞ ቀስ አድርጓታሉ የተያዘ ሰው እንትን ማለት አለ እንጂ እኔ ሀቢባ ላይ ክፉ ነገር አለ ብዬ አይደለም። እንደ እውነት እንትን ካለ ተሳስታ ነበር የተናገረችው፣ ስህተቷንም እንትን ብላለሽ። አንድ ጊዜ ነው እርዳታ የሚረዳም፣ ሁለተኛ እዚህ ቤት መረዳት አይችልም ያለሽም እንትኗን ነው። ግን ህመምሽን በደንብ አስረድተሽ እባክሽን እንደዚህ ነው ብትያት ደግሞ የተሻለ ነገር ይሆናል። ግን በሌላ ቦታ ላይ ሄደሽ ሀቢባን እንትን የሚል ነገር ማድረግ አስፈላጊ አይደለም። ሀቢባ ጋር በዛ ወሽመጥ የተቆረጠ የሚለውን ብር ስለተሰጠሽ ብቻ ዙሮዋት ነው የከረሙና እኔ መጥፎ ስራ የሚኖር መልካም ስራ የሚኖር መልካም ስራውን እናመሰግናለን፣ መጥፎ ስራውን ደግሞ እንተቻለን። ግን በዚህ ልክ መሆን የለበትም። እህትዬ ፋጡማዬ አላህ ይጠብቅሽ፣ አላህ አፊያ አላህ ያደርግሽ፣ ለልጆችሽ እድሜሽን ረጅም ከአፊያ ጋር አላህ ያደርግልሽ፣ ኡዙርሽን ህመምሽን አላህ ያንሳልሽ እህቴ። እኔ ይህን እንደዚህ ነው ምለው። ዛሬ ጁማአ ነው። አላህ ይጠብቅሽ የኔ ውድ፣ አይዞሽ። ሁሉ እያስገባ የሚነግርሽ ከታች comment እያነበብሽ የምትናደጅ ተዩ፣ አትናገሪ። ብዙ ማስረጃም አያስፈልግም። አላህ ስብሓን ወተዓላ ህመምሽን ያለሽበትን ያውቃል። ለሱ ዝም ብለሽ አልቅሽ፣ ለሱ ንገሪው። ብዙ ማስረጃ ወረቀት አምጪ አይልሽ ምን አይልሽ፣ ራሱ ስለሚያውቀው እሱ እንደምንም አድርጎ አላህ ርዚቅ ይሰጥሻል። አይዞሽ፣ በአላህ እጅ ነው የአንቺ ህይወት ያለ እንጂ በሰው እጅ አይደለም። እና ጠንከር በይ እህት አለም፣ በዚህ መልኩ አትምጭ። እባካችሁ እርዱኝ፣ በሰዓቱ አግዘውኛል፣ ሰው በዝቶባት ነው ማትችል ሁና ነው እንጂ ሁሉም ረድቶ ያለ የኢትዮጵያ ሕዝብ እያልሽ ምንትን ማለት መጠየቅ ካለሽብሽ እንጂ አንዱን እንደዚህ አድርጋኝ ነው ብዙ ነገሮች እኔ ስትናገሪ ስለሰማው ማውራት አልፈልግም እና እንደዛ ማለት አያስፈልግም። አንዳንድ ጊዜ ዝቅ ብለን የምንፈልገውን ነገር ልናገኝ ስንል እንኳን ያልሆነውን የሆነውንም ራሱ አውጥተን ማውራት አንፈልግም። Social media እንትን ስላልነ ብቻ ነገሮችን ቻል አድርገን ማሳለፍ አለብን እና አሁን ላይ ደግሞ ታውቂያለሽ ሁሉም ነገር በቃ የሆነ ነገር እንትን ሲሆን ወደሆነ ቦታ ላይ ማስጠጋት ስለሚወዱ አንቺን አጀንዳ እንዳያደርጉሽ ተጠንቀቂ። ከሁሉም guest ላይ እየገባሽ ባታወሪ፣ comment ባታነቢ፣ እኔ በእኔ በኩል እርዱኝ ምትረዱ ከሆነ እኔ የማወራበት ነገር የለኝም። በቻለሽው አግዛኛለሽ። አሁን ምትችሉ ደግሞ እገዙኝ እባካችሁን አስረዱኝ ብለሽ እንትን ማለት አለብሽ እንጂ ሀቢባን አምኜ ነበር እንደዚህ ብላለሽ ምናምን እያልሽ እንትን አትበይ እሺ ውዴ። እኔ እንደዚህ ነው ምክር የምፈልገው ማለት ነው። ሁሉም በቻለው አልቅሷል፣ በሰዓቱ አልቅሷል። ገንዘቡን የለገሰም ለግሷል። ያልቻለ ደግሞ ያው ግዴታ አይደለም፣ ለራሳችን ነው ለራሱ ነው ሰው የሚያደርገው። በነገራችን ላይ እዝነቱ እንዳለ ሆኖ የምንሰራት ስራ ነገ በእኛ ባይደርስ በልጅ ልጆች ላይ ይደርሳል። መልካም ከሰራን መልካም ነገር ይቀበለናል። ዛሬው መልቂያማ ደግሞ በዛች ነገር ጀነት ልንገባ ሊሆን ይችላል፣ አይታወቅም። እና የሚሰራው ሁሉም ለራስ ለራሱ ነው። እርዳታው እንዳለ ሆኖና እባክሽን አንቺ ግን መጥፎ ነገር እንዳትናገሪ። በ guest እያስገቡ የሚያወሩሽ ለአጀንዳ ሊያደርጉሽ ነው፣ ለዩቱብ እንትን ሊያደርጉሽ ስለሆነ ከዛም እንኳን ስበቡን ላድርስ ሰው የሚያግዘ ይኖራል ካልሽ እባካችሁ እርዱኝ። እኔ ወደኋላ ተመልሼ እንትን ማለት አልፈልግም። በቻሉት ሁላቸውም አግዘውኛል የኢትዮጵያ ሕዝብ። አሁንም ደግሞ ሳትሰለችሁ ሁላችሁም አሳክማችሁ ያል አሁንም አለ ቀጠሮ ለሱ እባካችሁን እገዙኝ ማለት ነው ያለብሽ እንጂ ሀቢባ እንደዚህ ብላለሽ አዙራ እንትን አለሽ እሷን አምኜ ነበር። አላህን እመኝ፣ ሰው እንትን አይልም። የቤቷን ህግ ደግሞ ስለነገረሽሽ አንቺም ህጓን ማክበር አለብሽ። አለበለዚያም ደግሞ ቀስ ብለሽ ጠይቀሽ ሰው ሆኖ መቼም ማይራራ የለም እንትን ልትል ትችላለሽ ማለት ነው። እና ዞሮ ዞሮ የሚያወጣው በእሷ ውስጥ ቢሆንም የኢትዮጵያ ሕዝብ ነው። በሌላም ቦታ የኢትዮጵያ ሕዝብ የሚያግዝ ካለ ያግዝሻል ማለት ነው። እና ስለሌላ ነገር እንትን ሳትይ እርዱኝ እህቶች፣ በሰዓቱ እሷ አግዛኛለሽ፣ አብራ አልቅሳለሽ። የግድ ከክሿ መውጣት የለበትም። እንትስ ብዙ ነገር ስታወሪ ስለሰማሁ ነው። አጀንዳ ፈላጊ ናቸው እነዛና ካስረዱሽ እሰይ ያስረዱሽ እንጂ የሌላን ሰው ስም እያነሳሽ እንትን አትበይ የኔ ውድ። ከህመምሽ በበላይ አትታመሚ። Comment እያነበብሽ ያንቺን የ record እያደረጉ ሌላ በቃ እንትን አጀንዳ ይዘው መጥተውብሽ ህመምሽን እንዳትቺ እንዳያደርጉሽ እባክሽን። የኢትዮጵያ ሕዝብ ያዝናል። ደግሞ በቃ በዛች ነገር ደግሞ መኮርኮም ይፈልጋል ባደረገው ነገር። ይሄ ነገር እንዳይፈጠርብሽ ተጠንቀቂ እና ሁላችሁንም እናመሰግናለን ለምታግዟት በሀሳብ በገንዘብ አላህ ይጠብቃችሁ። መስጠትን እንጂ መቀበልን አላህ ይጠብቃችሁ። ጤናችሁን ደግሞ አላህ ይስጣችሁ። ዋናው ትልቁ ጤና ነው። ጤናችሁን አላህ ይስጣችሁ። ውድ ቤተሰቦች አላህ አፊያ አላህ ያደርጋችሁ። ወጥቶ ከመቅረት አላህ ይጠብቃችሁ። አፊያችሁን ይስጣችሁ። ጤነኛ አላህ ያደርጋችሁ። ጤና ከምንም በላይ ከገንዘብ ከምንም በላይ እንደ ጤና ያለ የለም። እህታችን ፋጡማ እንግዲህ እየሰራሽ የነበረ ጀግና ልጅ፣ በእጅ ስራዋ ራሱ ደስ የምትል ልጅ ነበረሽ። ግን መጥፎ በሽታ ሲይዛችሁ የበሽታ ጥሩ የለም። ግን ይሄ ስሙ ያስፈራል። ስሙ ራሱ ያደክማችኋል። የእውነት መጥፎ ነገር አትናገሩ። እሷ ደግሞ የምትናገራቸው ያበሳጫል። ራሱ በሽታው በጣም ነው የሚያበሳጨው። እኔ ያውቃለሁ ከዚህ አሰሪዬ በጣም ነው ያሰቃየው ለስንት ዓመትና የእውነት በጣም ነው። እንዲያውም ሁሉ ነገር ምግብ አለ፣ ሁሉ ነገር ተሟልቶ በቃ ትንሽ ነገር እንትን ይለው ነበር። አላህ ይራህመው እና እሷ ደግሞ ልጆቿ የምታስተዳድር ልጆቿ ሲራባት አትፈልግም። የራሷ የሕክምና ነገር አለ። ያንን ውላ ስታስብ ኢትዮጵያ ባለሽበት ሁኔታ የቤት ክራይ የሚባል አለ። ያንን ውላ ሲታሰብ አእምሮዋ ይዛባል። እንኳን ለበሽተኛ ለጤነኛም ከባድ ነውና comment የምጽፉ ልጆች እባካችሁን ከእናንተ ይህን ነገር እንኳን ተናግረነው በሽተኛ አይደለሽም ወይም በሽተኛ ብሎ እንኳን ተናግረን ሳንናገርም መፍራት አለብን። አላህ ሁሉንም ይጽፋል። መጥፎም ሰራነ በየእንቅስቃሴያችን የሚጽፍ መላይካ አለ። መልካምም ሰራነ መጥፎም ሰራነ ምትጻፍ ውሏችን አዳራችን ስላለ ተጠንቀቁ። ዋ ነፍሴ በሉ። ለነፍሳችን እንጠንቀቅ። ለፋጢማ ሳይሆን ለራሳችን።